ስውሯ ገዳይ And Then There Were No One በአጋታ ክርስቲ፣ ትርጉም ዓለም በቀለ፣ ክፍል 2።
ምዕራፍ 3። ራት ወደ መጠናቀቁ ነበር። የቀረበላቸው ምግብ በጥሩ ሁኔታ ያጣጣሙት እንግዶች መጠጥና ጨዋታ ጀምረዋል። ባልና ሚስት ሮጀርስ በመስተንግዶ በኩል ጥሩ ነበሩ። ዳኛው ዋርግሬቭ ጣፋጩን ወይን እየተጎነጨ ዶክተር አርምስትሮንግና ቶኒ ማርስተንን በወሬ አፍዝዘዋቸዋል። ወይዘሮ ኤሚሊና ጀነራል ማካርተር ሲጠያየቁ ቆይተው በመጨረሻም የጋራ ጓደኞች እንደነበራቸው አወቁ። ቬራ ክሬትሮን በበኩሏ ለዴቪስ በርካታ ጥያቄዎችን ስለ ደቡብ አፍሪካ ስትደረድር እርሱም በአግባቡ ሲመልስላት ቆይተዋል። ሎምባርድ በአድማጭነቱ ቢቀጥልም አይኑ ግን ከአንዱ ወደ ሌላው መንቀልቀሉን አልተወም ነበር። በዚያ መሃል ነበር አንቶኒ ማርስተን በድንገት "እነዚህ ነገሮች አይገርሙም?" በማለት የሁሉንም ትኩረት የሳበው። የምግብ ጠረጴዛው መሃል የተቀመጠው የሸክላ ሳህን ላይ ትናንሽ የሰው ቅርጽ አሻንጉሊቶች ተደርድረው ይታያሉ። "የህንዶች ምስል የህንድ ደሴትን ለመወከል መሆኑ ነው" በማለት ቶኒ ስለ አሻንጉሊቶቹ አስረዳ። ቬራ ቀረብ ብላ ተመለከተችና "ይገርማል፣ ስንት ናቸው? 10?" ስትል በአግራሞት ጠየቀች። "አዎ፣ 10 ናቸው።" ቬራ በአግራሞት እየሳቀች 10ሩ የህንድ ሕፃናት ቅርጽ መኝታ ቤቷ ግድግዳ ላይ ከተሰቀለው የተረት ግጥም ጋር መመሳሰሉን ለእንግዶቹ ነገረቻቸው። ሎምባርድ በፍጥነት ተቀብሏት "እኔም ክፍል ውስጥ ግጥሙ ተሰቅሏል" ሲል በመቀጠል ሁሉም "እኔም ጋር" በማለት ተናገሩ። "በጣም ይገርማል" በማለት ቬራ ስታጋንን ዳኛው ዋርግሬቭ ወይናቸውን ሳብ አድርገው "ተራ የሕፃን ጨዋታ" በማለት ተቆናጠሩ። ወይዘሮ ኤሚሊና ቬራ ለአፍታ ያህል ተያዩና ወዲያውኑ ተያይዘው ከሰፊው እልፍኝ አጠገብ ወደ በረንዳው ወደሚያስወጣው የእንግዶች ማረፊያ ተከታትለው ገቡ። ወጀብ ያነሳው ውሃ ከባህሩ ዳርቻ ኮረብታ ላይ ሲላተም የሚፈጥረው ድምፅ ሁለቱን ሴቶች አስደነገጣቸው። "ደስ ይላል" አሉ ወይዘሮ ኤሚሊ። "እንዲህ ያለ ድምፅ ያስጠላኛል" አለች ቬራ። ወዲያውኑ የወይዘሮ ኤሚሊን ጥያቄያዊ ገጽታ ተመልክታ "ማዕበል ቢኖር ይህ ቦታ የበለጠ ያስፈራ ይሆናል" አለቻቸው። "በክረምት እዚህ የሚኖሩ አይመስለኝም። የቤት ሰራተኛም ቢሆን በክረምት አይገኝም። በበጋም ቢሆን አገልጋይ ማግኘታቸው ይገርማል" በማለት ቬራ በደሴቷ ለመስራት ስለሚስማሙ የቤት ሰራተኞች አሰበች። "ወይዘሮ ኦሊቫር እነዚህን ባልና ሚስት አገልጋዮች በማግኘቷ እድለኛ ናት። ሚስትየዋ ጎበዝ አብሳይ ነች" በማለት ወይዘሮ ኤሚሊ ሲናገሩ ቬራ ፈገግ ብላ ተመለከተቻቸው። ሰዎች እድሜያቸው ሲገፋ ስም እንደሚሳሳቱ አስታወሰችና ጉሮሮዋን ጠራርጋ "አዎ፣ በእርግጥም ወይዘሮ ኦውን እድለኛ ናት" አለቻቸው። ወይዘሮ ኤሚሊ ግራ ተጋብተው ቬራን አዩዋት። "ወይዘሮ ኦውን ነው ያልሽው?" በማለት ጠየቋት። "ኦውን ከምትባል ሴት ጋር በሕይወቴ ተገናኝቼ አላውቅም" አሏት ግራ ተጋብተው። ቬራም አፍጥጣ እያየቻቸው "ስሟን እርግጠኛ ነኝ" በማለት የጀመረችውን አረፍተ ነገር ሳትጨርስ የቀሩት እንግዶች በመግባታቸው አንጠልጥላ ተወችው። ሮጀርስም የቡና ሲኒ የተደረደረበት ትሪ ይዞ እንግዶቹን ተከተላቸው። ዳኛው ከወይዘሮ ኤሚሊ ጎን ሲቀመጡ አርምስትሮንግ እና ቬራ ተጠጋጉ። ቶኒ ወደ መስኮቱ ተጠጋ። ብሎር ደግሞ ከመስኮቱ አጠገብ የተሰቀለችውን የነሐስ ቅርጽ እየተመለከተ ለምን የፍትህ ምልክት ሴት እንደሆነች አሰበ። ጀነራል ማካርተር ግድግዳውን ተደግፎ ጺሙን ይፈትላል። ሎምባርድ ደግሞ ጠረጴዛ ላይ ከተደረደሩት የፋሽን መጽሔቶች መካከል አንዱን እያገላበጠ ነበር። ሮጀርስ እየዞረ ለሁሉም ቡና አስያዘ። ቡናው ወፍራምና ትኩስ ሲሆን በጣዕሙ ሁሉም ረክተዋል። ከምሽቱ 3 ሰዓት ከ20 ሲሆን ሁሉም በተመገቡት ራት ተደስተው በየራሳቸው ሐሳብ ተወጥረዋል። በመካከላቸው የሰፈነውን ዝምታ የሰበረው ድንገተኛ ድምፅ ነበር። ድምፁ የአንዳቸውም አልነበረም። "ክቡራትና ክቡራን፣ አንድ ጊዜ ጸጥታ።" ድምፁ ከየት እንደመጣ ግራ የተጋቡት እንግዶች በመጀመሪያ እርስ በእርሳቸው ተያዩ። በመቀጠል ድምፁ ሲያስተጋባ ግድግዳውን በድንጋጤ መመልከት ቀጠሉ። ድምፁ ከፍ ባለ ጉልበት መደመጥ ቀጠለ። የእያንዳንዳችሁ የወንጀል ክስ እንደሚከተለው ይገለጻል። ኤድዋርድ ጆርጅ አርምስትሮንግ የካቲት 11 ቀን 1925 ሊሳ ሜሪ ክሊስን በመግደል ወንጀል ጥፋተኛ ነህ። ኤሚሊ ካሮሊን ብሬንት ጥቅምት 5 ቀን 1931 ለተከሰተው የቢትሪስ ቴይለር ሞት ተጠያቂ ነሽ። ዊሊያም ሄነሪ ብሎር ህዳር 10 ቀን 1928 ለተፈጸመው የጀምስ ስቲፈን ላንደር ሞት ተጠያቂ ነህ። ቬራ ኤልሳቤት ክሌትሮን ነሐሴ 11 ቀን 1935 ዓ.ም ሳይሪል ኦግሊቭ ሃሚልተንን ገለሻል። ፊሊፕ ሎምባርድ በወርሃ የካቲት 1932 ዓ.ም 21 የምስራቅ አፍሪካ ጎሳ አባላትን ወንጀል ፈጽሟል። ጆን ጎርደን ማካርተን ጥር 4 ቀን 1917 ዓ.ም ሆነ ብለህ የሚስት ውሽማ የነበረውን አርተር ሪችዋንድ ገድለሃል። አንቶኒ ጀምስ ማሪስተን ባለፈው ህዳር 14 ቀን ጆን እና ሉሲ ኮምብሰንን ገድለሃል። ቶማስ ሮጀርስ እና ኤቴል ሮጀርስ ግንቦት 6 ቀን 1929 ዓ.ም ለተፈጸመው የጄኒፈር ብራዲ ሞት ተጠያቂ ናችሁ። ላውረን ጆን ዋርግሬቭ ሰኔ 10 ቀን 1930 ለሞተው ኤድዋርድ ሴተን ሕይወት ተጠያቂ ነው። በእስር ላይ የምትገኙ ወንጀለኞች ራሳችሁን ለመከላከል የምትናገሩት ነገር ይኖራል? አስፈሪው ድምፅ ጠፋ። በእንግዶቹ መካከል የነገሰውን አስፈሪ ጸጥታ የሰበረው ከአገልጋዩ ሮጀርስ እጅ አምልጦ የወደቀው ትሪ ነበር። በዚያው ቅጽበት ከክፍሉ ውጭ የግጭትና ለቅሶ ድምፅ ተሰማ። ደንዝዘው ከተቀመጡት መካከል ሎምባርድ ነበር በፍጥነት ተንቀሳቅሶ በሩን የከፈተው። አገልጋዩዋ ወይዘሮ ሮጀርስ ወለሉ ላይ ተጣጥፋ ወድቃለች። "ማሪስተን!" በማለት ሎምባርድ ተጣራና ለሁለት አንስተው እንግዳ ማረፊያ ክፍል ውስጥ ካለው አግዳሚ ሶፋ ላይ አስተኟት። ዶክተር አርምስትሮንግ አጎንብሶ ከተመለከታት በኋላ፣ "ምንም ጉዳት አላደረባትም፣ ራሷን ስታ ነው፣ በደቂቃ ውስጥ ትነቃለች" በማለት በፍጥነት ተናገረ። "ብራንዲ አምጣ" በማለት ሎምባርድ በድንጋጤ ደርቆ የቆመውን ሮጀርስን አዘዘው። "እሽ" በማለት እየተንቀጠቀጠ ክፍሉን ለቆ ወጣ። ቬራ "ድምፁ የማን ነው? ከየት ነበር የሚሰማው?" በማለት በድንጋጤ እየተንዘፈዘፈች ጠየቀች። ጀነራል ማካርተርም ግራ ተጋብቶ "ምን አይነት ቀልድ ነው?" በማለት ተንተባተበ። ጀነራሉ በደቂቃዎች ውስጥ ፊቱ የተለዋወጠ ሲሆን እድሜው በ10 ዓመት የጨመረ መስሏል። ብሎር ፊቱ ላይ ቸፈፍ ያለውን ላብ በመሃረቡ እየጠራረገ ተንቆራጠጠ። ዳኛው ጀስቲስ ዋርግሬቭ እና ወይዘሮ ኤሚሊ ብቻ ነበሩ ከተቀመጡበት ቦታ ያልተንቀሳቀሱት። ወይዘሮዋ በድንጋጤ ፊታቸው ቀልቷል። ዳኛው ደግሞ ጭንቅላታቸውን ወደ ታች ዘመም አድርገው የተቀመጡ ሲሆን አይኖቻቸው ብቻ ነበሩ የሚንቀሳቀሱት። አርምስትሮንግ ራሷን ከሳተችው ወይዘሮ ሮጀርስ አጠገብ ቆሟል። ከመካከላቸው መናገር የቻለው ሎምባርድ ብቻ ነበር። "ድምፁ ከዚሁ ክፍል የተሰማ ይመስላል" አለ። ቬራ እየተንቀጠቀጠች "ማን ነው ታዲያ? ከእኛ መካከል አይደለም" በማለት ተንተባተበች። ለደቂቃ ያህል መልስ ፍለጋ የሁሉም አይኖች ክፍሉን ማተሩ። ሎምባርድ ከእሳት ማንደጃው አጠገብ ወደ ነበረው በር በቀጥታ አመራ። የሁሉም አይኖች ተከተሉት። በሩን በዝግታ ከፍቶ ወደ ውስጥ ዘለቀ። "ሁላችሁም ወደዚህ ኑ" በማለት ሲጣራ የሆነ ፍንጭ ማግኘቱ ያስታውቅ ነበር። ወንበራቸው ላይ ደርቀው ከተቀመጡት ወይዘሮ ኤሚሊ በቀር ሁሉም ሎምባርድን ተከትለው ገቡ። በክፍሉ ውስጥ እንግዳ ማረፊያው ግድግዳ አጠገብ የተቀመጠ ጠረጴዛ ነበር። ጠረጴዛው ላይ አሮጌ ድምፅ መቅረጫና ማጫወቻ ግራምፎን ተቀምጧል። የግራምፎኑ ጥሩምባ ሰፊ አፍ ግድግዳው ላይ ተደግፏል። ጥሩምባውን ሎምባርድ ወደ ጎን ሲገፋው ግድግዳው ላይ የተቦረቦሩ ሶስት ቀዳዳዎች ታዩ። ሎምባርድ ጥሩምባውን አስተካክሎ የግራምፎኑን ማጫወቻ ቁልፍ ተጫነው። "የእያንዳንዳችሁ የወንጀል ክስ እንደሚከተለው ይገለጻል" የሚለው ድምፅ በድጋሚ አስተጋባ። "ዝጋው፣ ያስፈራል" በማለት ቬራ ጮኸች። ሎምባርድም እንደታዘዘው አደረገ። "ማነው አጉል ሊቀልድ የሚሞክረው?" አለ ዶክተር አርምስትሮንግ። "ቀልድ ይመስላል?" ዳኛው ቀዝቀዝ ብለው ጠየቁት። "እና?" በማለት አፍጥጦ ጠየቃቸው። "ለጊዜው አስተያየት መስጠት ይከብደኛል" ሲሉ መለሱለት። የሁለቱም ሙግት ያቆመው የማሪስተን ጥያቄ ነበር። "ለመሆኑ ግራምፎኑን ምን አይነት ሰይጣን ገብቶት እንደከፈተው የሚነግረን አለ?"
በማለት ልብ ያላሉትን ጥያቄ አነሳ። እሱም ማወቅ ይኖርብናል በማለት ዳኛው የቀሩትን አስከትለው ወደ እንግዳ ማረፊያው ተመለሱ። ሮጀርስ የታዘዘውን ብራንዲ ይዞ መመለሱ ነበር። ወይዘሮ ኤሚሊ ደግሞ ሶፋ ላይ ተኝታ የምትንቋረረውን ወይዘሮ ሮጀርስ አጎንብሰው እየተመለከቱ ነበር።
ባልየው እየተጣደፈ ወደ ሶፋው አመራ።
እስቲ ወይዘሮ ኤሚሊ
በማለት ራሷን ወደ ሳተችው ሚስቱ ተጠግቶ ቀና ሊያደርጋት ሞከረ።
ኤቴል፣ ኤቴል፣ አይዞሽ ኤቴል፣ ይሰማሻል? እስኪ ቀና በይ
በማለት ቀሰቀሳት። የወይዘሮዋ ትንፋሽ ቀስ በቀስ ተመለሰ። ግራ በተጋቡ አይኖቿ የክፍሉን ዙሪያ ቃኘች።
እስኪ ቀና በይ ኤቴል
ሲል ባልየው ተደናበረ። ዶክተር አርምስትሮንግ ግራ ወደ ተጋባችው ወይዘሮ ሮጀርስ ጎንበስ ብሎ አይዞሽ ወይዘሮ ሮጀርስ፣ ምንም ጉዳት አልደረሰብሽም፣ ራስሽን ስተሽ ነበር አላት።
ራሴን ስቼ?
አዎን።
ያ አስፈሪ ድምፅ ነው፣ የፈራጅ ድምፅ ነው
በማለት አኩተመተመችና አይኖቿን ከርና ተንጋለለች። ብራንዱ የት አለ? በማለት ዶክተሩ ጮኸና ከሮጀርስ ላይ ተቀብሎ ይህን ጠጭበት ይሻልሻል በማለት ደግፎ አጠጣት። ወዲያውኑ ፊቷ ላይ ለውጥ መታየት ጀመረ። አይኖቿም ተከፈቱ።
አሁን ደህና ነኝ። ድምፁ አስደንግጦኝ ነው የወደቅኩት
አለች።
እኔንም አስደንግጦኝ እኮ ነው ትሪውን የለቀቅኩት። ፍጹም የሐሰት ወንጀል ነው። ማን እንደሆነ ማወቅ
በማለት ሮጀርስ መናገር የጀመረውን ሳይጨርስ የዳኛው ሳል አስቆመው። ጉሮሯቸውን ጠራርገው ለመሆኑ ግራምፎኑን አንተ ነበርክ የከፈትከው ሮጀርስ? በማለት ጠየቁት። በፈጣሪ ስም እምላለሁ እንደዛ ሊሆን እንደሚችል ባውቅ ኖሮ አልከፍተውም ነበር በማለት መለሰ። እውነትህን ሊሆን ይችላል፣ በትክክል ብትነግረን ይሻላል። ዳኛው ፈርጠም ብለው ጠየቁት። አስተናጋጁ ፊቱን በመሀረብ ጠራርጎ ጌታዬ፣ እኔ የቀረበልኝን ትዕዛዝ ብቻ ነው የተቀበልኩት በማለት መለሰላቸው። የማንን ትዕዛዝ? የሚስተር ኦውንን። ለመሆኑ ትዕዛዙ በትክክል ምን ነበር?
ግራምፎኑን ከመደርደሪያው ውስጥ አውጥቼ እንዳስቀምጥና ቡና ይዤ ስገባ ሚስቴ ማጫወቻውን እንድትከፍተው ነበር
በማለት ሮጀርስ መለሰ። ጥሩ መልስ ነው በማለት ዳኛው አሽሟጠጡ።
በፈጣሪ ስም እምላለሁ እውነቴን ነው የተናገርኩት። ሙዚቃ መስሎኝ ነበር። ሸክላው ላይ ስም ተጽፎበት ነበር
በማለት ሮጀርስ መማሉን ቀጠለ። ዳኛው ወደ ሎምባርድ ዞረው ሸክላው ላይ የዘፈኑ ርዕስ ነበር በማለት ጠየቁት። ሎምባርድ ፈገግ ለማለት እየሞከረ በትክክል ጌታዬ፣ Swan Song የሚል ርዕስ ነበረው ሲል መለሰላቸው። ጀነራል ማካርተር በድንገት አቋርጦ ይሄ ፍጹም እብደት ነው፣ ተራ ውንጀላ፣ የሆነ ነገር ማድረግ አለብን። ይሄ ኦውን የተባለ ሰው ማንም ይሁን ብቻ።
ትክክል። ለመሆኑ እሱ ማን ነው?
በማለት ወይዘሮ ኤሚሊ ጣልቃ ገብተው ጠየቁ። ዳኛው በአስፈሪ ድምጻቸው ትዕዛዝ አስተላለፉ። በትክክል በቀጣይ የምናጣራው እሱን ነው። አቶ ሮጀርስ ሚስትህን አስተኝታት በቶሎ ተመለስ፣ ስራችንን እንጀምራለን። እሺ ጌታዬ፣ ቆይ ልርዳ በማለት ዶክተር አርምስትሮንግ ከባልየው ጋር ሆኖ ወይዘሮ ሮጀርስን ወደ መኝታ ክፍሏ ወሰዷት። እኔ በበኩሌ መጠጥ እፈልጋለሁ በማለት ቶኒ ማሪስተን ሌሎቹን በጥያቄ አስተያየት ተመለከታቸው። እኔም እፈልጋለሁ በማለት ሎምባርድ ተስማማ። ወዲያውኑ መጠጥ የተቀዳባቸው ብርጭቆች የተደረደሩበት ትሪ ይዞ ተመለሰ። ተዘጋጅቶ ነው ያገኟቸው በማለት ለሁሉም ሲያቀብላቸው ወይዘሮ ኤሚሊ ብቻ ውሃ ለመጠጣት ወሰኑ። በዚያ መሃል ነበር ዶክተር አርምስትሮንግ ወደ እንግዳ ማረፊያ የተመለሰው። ደህና ናት፣ የእንቅልፍ ኪኒን ሰጥቻታለሁ። እስኪ ለእኔም መጠጥ ስጠኝ አለ። ወንዶቹ መጠጣቸውን አከታተሉት። ከአፍታ በኋላ አቶ ሮጀርስ መጣ። ዳኛውም ትዕዛዝ በማስተላለፍ ምርመራው ተጀመረ።
የተቀናጣው የእንግዳ ማረፊያ ክፍልም የፍርድ ቤት መሰለ። ሮጀርስ፣ አሁን የምፈልገው በቀጥታ የአቶ ኦውንስን ማንነት እንድትነግረኝ ነው በማለት ዳኛው ጠየቁት። የዚህ ቤት ባለቤት ነዋ መለሰላቸው። እሱንማ ሁላችንም እናውቃለን። ስለ ሰውየው የምታውቀውን እንድትነግረን ነው የጠየቅኩ በማለት ዳኛው ጠየቁት። ሮጀርስ ራሱን ነቀነቀና መናገር አልችልም ጌታዬ፣ ሰውየውን አይቼው አላውቅም በማለት መለሰላቸው። በክፍሉ ውስጥ ጸጥታ ሰፈነ። ጀነራል ማካርተሩ ግራ ተጋብቶ ምን ማለት ነው ሲል ጠየቀው። እኔና ባለቤቴ እዚህ ከመጣን ገና አንድ ሳምንታችን ነው ጌታዬ። ቀጣሪያችን በደብዳቤ ነበር የተገናኘን።
ሬጂና በተባለ የሰራተኛና አሰሪ ወኪል ቢሮ ነበር የተላክነው በማለት ሮጀርስ አስረዳቸው። የቆየ የውክልና ቢሮ ነው በማለት ብሎር አረጋገጠላቸው። ዳኛ ዋርግሪፍ ጥያቄያቸውን በመቀጠል ለመሆኑ ደብዳቤው በእጅ ይገኛል? አሉ። የተቀጠርንበት የለም፣ ጥየዋለሁ ሲል መለሰላቸው። እሺ ቀጥል በማለት ታሪኩን እንዲቀጥል ትዕዛዝ ነገር አስተላለፉ። እሺ ጌታዬ፣ በደብዳቤ በተገለጸልን መሰረት በዕለቱ እዚህ ደርሰን ሁሉም ነገር ሙሉ ነበር። ማጀቱ በቂ የሆነ ምግብ ሞልቶትም ነበር። ከጽዳት ውጪ የሰራነው ነገር አልነበረም። ቀጥሎስ? ቤቱን ለግብዣ ምቹ እንድናደርግ የሚያትት ደብዳቤ ደግሞ ደረሰን። ትናንት ከሰዓት ደግሞ ሌላው የአቶ ኦውን ደብዳቤ ደርሶናል። በደብዳቤውም ላይ ባልና ሚስቱ በራት ግብዣው ላይ መገኘት እንዳልቻሉ ገልጸው እራት እንድናቀርብ፣ በመቀጠል ደግሞ ቡና ቀርቦ ግራምፎኑን እንድንከፍት ነበር የታዘዝነው። ዳኛው ኮስተር ብለው እሱኛውንስ ደብዳቤ ይዘዋል? በማለት ጠየቁት። አዎ አለና ከኪሱ አውጥቶ ሰጣቸው። ዳኛው ደብዳቤውን አየት አድርገው ሪዝ ሆቴል በሚል አድራሻ ነው የተላከው፣ በዛ ላይ ደግሞ በታይፕ ነው የተጻፈው በማለት ሲናገሩ ብሎር በፍጥነት ወደ ዳኛው ተራምዶ እስኪ ልየው በማለት ተቀብሏቸው አገላብጦ ተመለከተው። በአዲስ የጽህፈት መኪና የተጻፈ ነው። ወረቀቱም ቢሆን ተራ እና ሁሉም የሚጠቀምበት ነው። ከዚህ ላይ ምንም ፍንጭ ማግኘት አንችልም፣ ምናልባት አሻራ ካልሆነ በቀር በማለት ደብዳቤውን ሲመልስላቸው ዳኛው በአግራሞት ነበር ብሎርን የተመለከቱት። ማሪስተን ደብዳቤውን ተንጠራርቶ አየና ኡሊክ ኖርማን ኦውን፣ የላኪው ስም የተለመደ አይነት የክርስቲያን ስም ነው በማለት የበኩሉን አስተያየት ሰነዘረ። ዳኛውም ቀና ብለው ተመልክተውት ትኩረት የሚስብ ፍንጭ ነው የሰጠን አቶ ማሪስተን በማለት የቀሩትን ሰዎች ግርመም አድርገው ንግግራቸውን ቀጠሉ። ሁላችንም ስለ ቤቱ ባለቤቶች የምናውቀውን መናገር አለብን። ሁላችንም ተጋብዘን መጥተናል። እንግዲህ እንዴት እንደተጋበዝን የምንነጋገርበት ወቅት ላይ ደርሰናል። ወይዘሮ ኤሚሊ ነበሩ የመጀመሪያዋ ተናጋሪ። የማይነበብ ፊርማ ያለበት ደብዳቤ ደርሶኝ ነው የመጣሁት። ጋባዤ ከ2 ዓመት በፊት የበጋ እረፍት ላይ እንደተገናኘን ጠቅሳልኛለች። በዚያ ወቅት ኦግዴን ወይም ኦሊቨር ከተባለች ወይዘሮ ጋር ተዋውቄ ነበር። ነገር ግን ኦውን ከተባለች ሴት ጋር በፍጹም አልተዋወቅም። ደብዳቤው በእጆት አለ? ሲሉ ዳኛው ጠየቁ። አዎ፣ ከክፍሌ ላምጣው በማለት ወይዘሮ ኤሚሊ በፍጥነት ደብዳቤውን ይዘው ተመለሱና ለዳኛው አቀበሉ። ጥሩ ወይዘሪት ቬራ በማለት ቀጣይ ተናጋሪዋን አስጀመሩ። ቬራም በጸሐፊነት ተቀጥራ መምጣቷን አስረዳች። በመቀጠል የተጠየቀው ማሪስተን ነበር። የድሮ ወዳጄ ባጀር በርክሌ ነበር የጋበዘኝ። ወደዚህ መጥቼ እንዳገኘውና ስለ ጥንቱ ጊዜ እንድንጫወት ነበር የገለጸልኝ በማለት አስረዳ። ዳኛው ምንም ስሜት አልሰጣቸውም። በመቀጠል ዶክተር አርምስትሮንግ ተጠራ። ለሕክምና ስራ ነበር የተጠራሁት። ከቤቱ ባለቤቶች ጋር የግል ትውውቅ የለህማ? በማለት ዳኛው ጠየቁት። የለኝም። ደብዳቤው ላይ ግን የአንድ ወዳጄ ስም ተጠቅሶ ነበር። ቆይ እስኪ ልገምት፣ ወዳጅን ካገኘው ብዙ ዓመታት ሆኗል አይደል? በማለት ዳኛው ፈገግ ብለው ጠየቁት። አዎን በማለት ዶክተሩ መለሰላቸው። ሎምባርድ ጣልቃ በመግባት እዚህ ጋር የምናገረው ነገር አለ በማለት ተጣደፈ። ዳኛው በእጃቸው ምልክት አስቆሙት። ሁሉም ሰው በተራ ነው የሚናገረው። አሁን ደግሞ ጀነራል ማካርተር ይቀጥሉ በማለት ዳኛው ስርዓት አስያዙት። ጀነራሉ ጺሙን እየፈተለ መናገር ጀመረ። ኦውን የተባለው ሰውዬ የድሮ ወዳጄን ስም ጠቅሶ ነው የጋበዘኝ። ደብዳቤውን ግን ጥየዋለሁ በማለት አስረዳ። ሎምባርድ አሁን ቀጥል አሉት ዳኛው። ለደቂቃዎች ያህል የሚናገረውን የፈጠራ ታሪክ ሲያዘጋጅ ቆይቶ በመጨረሻ በጥድፊያ ተናገረ። እንደ ሁላችሁም የድሮ ጓደኞቼ ስም ባለበት ደብዳቤ እዚህ እንድመጣ ተነገረኝ። ደብዳቤውን አልያዝኩትም። ዳኛው ፊታቸውን ወደ ብሉር አዞሩ። አፋቸውን ጠራረጉና አሁን ውጥረት ላይ ደርሰናል በማለት ተረጋግተው መናገር ጀመሩ። የሰማነው ድምፅ ሁላችንንም በስማችን በመጥራት ክስ እንዳቀረበብን ሰምተናል። ክሱን በተመለከተ እንመለስበታለን። ለጊዜው ግን አንድ ነገር አስታውሱ። በግራምፎኑ ከተጠሩት መካከል ዊሊያም ሄነሪ ብሎር ይገኝበታል።
በመካከላችን ደግሞ ብሎር የተባለ ሰው የለም። በአንጻሩ ደግሞ የዴቪስ ስም አልተጠራም። ስለዚህ ነገር የምትነግረን አለ አቶ ዴቪስ? በማለት ጠየቁት። ብሎር እንደማፈር ብሎ መለሰላቸው። የተደበቀችው ድመት ተገኘች ማለት ነው። ስሜ ዴቪስ አለመሆኑን ማመን አለብኝ አለ። አንተ ዊሊያም ሄነሪ ብሎር ነህ? አዎን። ቆይ አንዴ በማለት ሎምባርድ አቋርጦት መናገር ጀመረ። አቶ ብሎር፣ የሐሰት ስም ከመጠቀም በላይ ምሽቱን በሙሉ ስትዋሽ ነበር። ከደቡብ አፍሪካ ናታል እንደመጣ ስታወራ ነበር። እኔ ደቡብ አፍሪካን በደንብ አውቃታለሁ። አንተ ናታል እንዳልነበርክ እርግጠኛ ነኝ አለ። የሁሉም አይኖች በቁጣ ወደ ብሎር ዞሩ። አንቶኒ ማርስተን እጆቹን ጨብጦ ወደፊት በመራመድ ለመሆኑ መልስ አለ? በማለት ሲያፈጥበት ብሎር ወደ ኋላ ፈንጠር ብሎ ቆመና ማስረዳት ጀመረ። ክቡራን፣ ዋሽቼ ስለያዛችሁኝ ይቅርታ። በኪሴ መታወቂያ ይዣለሁ። የቀድሞ ብሔራዊ ወንጀል ምርመራ ቢሮ ባልደረባ ነኝ። በአሁኑ ወቅት የግል ምርመራ ስራ እሰራለሁ። ወደዚህ የመጣሁትም ለስራ ነው በማለት ብሎር አስረዳ። ማን ነው የላከ? በማለት ዳኛው ጠየቁት። ኦን የተባለ ሰው ነው ደብዳቤ ላክልኝ። ትዕዛዙን ከፈጸምኩለት ዳጎስ ያለ ገንዘብ እንደሚሰጠኝ ነበር የጻፈልኝ። ወደዚህ በመምጣትም ድግሱ ላይ እንደ እንግዳ እንድገኝና ሁላችሁንም እንድጠብቅ የስም ዝርዝራችሁን ሰጥቶኛል። ምክንያትስ ሰጥቶሃል? አዎ፣ የባለቤቱን ጌጣጌጦች ለመጠበቅ ነበር የቀጠረኝ። የሚገርም ሰው ነው፣ አጃጅሎኛል በማለት የተቀጠረበትን ተግባር አስረዳ። ዳኛው ጺማቸውን እየፈተሉ መናገር ጀመሩ። በአጠቃላይ የደረስንበትን ጊዜያዊ ድምዳሜ እንመልከት። የወይዘሮ ብሬንት ደብዳቤ ላይ ያለው ስም ባይነበብም ኡሊክ ኖርማን ኦውን አሊያም የተጠቀመው የክርስቲያን ስም ኡና ናንሲ መሆኑን መገመት እንችላለን። እነዚህን ሰዎች አሳጥሮ የፈረመው ላኪ UN ኦውን በማለት ራሱን ገልጿል። ይህ ስም ደግሞ አንኖን በማለት የማይታወቅ ሰው መሆኑን የገለጸበት ሊሆን ይችላል። ስለዚህ ጋባዣችን አይታወቅም ማለት እንችላለን በማለት ዳኛው ያልተቋጨ ግምታቸውን አስቀመጡ። ይሄ ፍጹም እብደት ነው በማለት ቬራ በቁጣ ተናገረች። ዳኛው በተረጋጋ ሁኔታ ወደ ቬራ ዞረው ትክክል ነሽ፣ ሁላችንንም ወደዚህ የጋበዘን ሰው እብድ መሆኑን እኔም አምናለሁ። አደገኛ እብድ፣ ምናልባትም ግድያ የተጠናወተው እብድ በማለት አጠናከሩላት። ምዕራፍ 4። ውይይቱ ተቋረጠና አስፈሪ ጸጥታ በቦታው ተተካ። ከአፍታ በኋላ የጡረተኛው ዳኛ ቀሰስተኛ ንግግር መሰማት ጀመረ። ምርምራችንን እንቀጥላለን። ከዚያ በፊት ግን እንደ ሁላችሁም የእኔን አመጣጥ አስረዳለሁ በማለት ከኪሳቸው ደብዳቤ አውጥተው ጠረጴዛው ላይ ወረወሩትና ንግግራቸውን ቀጠሉ። ለእኔ የደረሰኝ የግብዣ ደብዳቤ ላይ የቀድሞ ወዳጄ ወይዘሮ ኮንስታንስ ከልሚንግተን ስም ተጠቅሷል። ለመጨረሻ ጊዜ ያገኘኋት ከዓመታት በፊት ወደ ምስራቅ ከመሄዴ በፊት ነበር። ጋባዣችን ስለ ሁላችንም የጠለቀ መረጃ እንዳለው ነው። ለምሳሌ በእኔና በወይዘሮ ኮንስታንስ መካከል ያለውን ወዳጅነት ብቻ ሳይሆን የደብዳቤ አጻጻፏንም ያውቃል። የዶክተር አርምስትሮንግን የቀድሞ ወዳጆች በአሁኑ ሰዓት የት እንዳሉ፣ የማሪስተንን ቅጽል ስምና ጓደኞች፣ ወይዘሮ ኤሚሊ ከ2 ዓመታት በፊት በእረፍት ላይ የተዋወቋቸውን ሰዎች እንዲሁም የጀነራል ማካርተርን የቀድሞ ባልደረባዎች ጠንቅቆ የሚያውቅ ሰው ነው ወደዚህ የጠራን። ስለሚያውቀንም ይመስለኛል በልበ ሙሉነት የወነጀለን። የዳኛውን ገለጻ ተከትሎ ጀነራል ማካርተር ይሄ ፍጹም የሐሰት ወንጀል ነው በማለት አንባረቀ። እብደት ነው በማለት ቬራ ተከተለች። ፍጹም ሐሰተኛ፣ ሁላችንም ወንጀለኞች አይደለንም በማለት ሮጀርስ ሲናገር ማሪስተን ከአፉ ተቀብሎ ምን አይነት የሞኝ ጨዋታ እንደሆነ አልገባኝም አለ። ጡረተኛው ዳኛ ዋርግሬቭ እጃቸውን ከፍ አድርገው የቤቱን ሁካታ አስቆሙ። በመቀጠልም ቃላት በመምረጥ በጥንቃቄ ንግግራቸውን ቀጠሉ። ሁላችንም እንደሰማነው የማይታወቀው ጓደኛችን ለኤድዋርድ ሴተን ሞት ተጠያቂ አድርጎኛል። ኤድዋርድን የማውቀው በአንዲት ሴት ሞት ተከሶ ሰኔ 1930 ፍርድ ቤት በቀረበበት ወቅት ነበር። ወጣቱ ክሱን ለማስተባበል የተቻለውን ያህል መሞከሩን አስታውሳለሁ።
ነገር ግን በወቅቱ የቀረቡት ማስረጃዎች በቂ ስለነበሩ የማያሻማ የዳኝነት ውሳኔን አስተላለፍኩኝ። በሞት እንዲቀጣ ፈረድኩበት። ያቀረበውም ይግባኝ በቂ ባለመሆኑ የፍርድ ውሳኔው ጸንቶ በሞት ተቀጥቷል። በወቅቱ ያስተላለፍኩት ውሳኔ ትክክለኛ እንደነበረ ለሁላችሁም ላረጋግጥላችሁ እወዳለሁ። ዶክተር አርምስትሮንግ ዳኛው ስለሚያወሩት ነገር ግልጽ ሆነለት። ከዓመታት በፊት ስለነበረው የኤድዋርድ ሴተን ክስ መስማት የቻለው ከተከሳሹ ጠበቃ ማቴዎስ ነበር። በወቅቱ ጠበቃው ደንበኛውን ነፃ እንደሚያወጣው እርግጠኛነቱን ለዶክተር አርምስትሮንግ ገልጾለት ነበር። ያልጠበቀው ፍርድ ከተበየነ በኋላ ሲያገኘው ግን ዳኛ ዋርግሬቭ በተከሳሹ ላይ የጸና አቋም እንደያዘበት፣ ምናልባትም የግል ጸብ ሳይኖራቸው እንዳልቀረ የነበረውን ግምት ነግሮት ነበር። ለመሆኑ ኤድዋርድ ሴተንን በግል ያውቁት ነበር? በማለት ዶክተሩ በድንገት ጠየቃቸው። ዳኛ ዋርግሬቭ በሚስጥራዊ አይኖቻቸው አርምስትሮንግን ገርመም አድርገው እንደማያውቁት መለሱለት። አርምስትሮንግም ለራሱ ብቻ በሚሰማ ድምፅ ይሄ ሰው እየዋሸ እንደሆነ አውቃለሁ አለ። በቀጣይ ቬራ ክሌትሮን በሚርገበገብ ድምፅ መናገር ጀመረች። የኔን ክስ በተመለከተ የሰማችሁት ፍጹም የተሳሳተ ነው። የሟቹ ሕፃን ሴሪሊ ሚልተን የቤት ውስጥ አስጠኚ በነበርኩበት ወቅት ልጁ እንዳይዋኝ ተነግሮኝ ነበር። በሐሳብ ውስጥ ሆኜ ወደ ውሃው መሃል መድረሱን ሳላይ ነበር አሰቃቂው አደጋ የተከሰተው። በተቻለኝ ፍጥነት ልደርስበት ብሞክርም አልቻልኩም። ፍርድ ቤቱም በወቅቱ በነፃ ነበር ያሰናበተኝ። የልጁ እናትም ብትሆን ጥፋተኛ አላደረገችኝም። ለመሆኑ ይህ ሰው ለምን በሐሰት ከሰሰኝ? ይህ ፍጹም የተሳሳተ ነው። ጀነራል ማካርተር ትከሻዋን ቸብ አድርጎ ትክክል ነሽ፣ ከሳሻችን ሐሰተኛ ብቻ ሳይሆን እብድም ጭምር ነው በማለት አጽናንቷት ከተቀመጠበት ተነስቶ መናገር ቀጠለ። ይህንን ለመሰለ የሐሰት ውንጀላ መልስ መስጠት በራሱ ክብር ያሳጣል። ነገር ግን ስለተከሰስኩበት ወጣት መናገር እፈልጋለሁ። ሟች አርተር ሪችሞንድ በእኔ ትዕዛዝ ስር የነበረ ወጣት መኮንን ሲሆን ቅኝት እንዲወጣ ያዘዝኩትም እኔው ነበርኩ። በማንኛውም ጦርነት ላይ እንደሚያጋጥመው ሁሉ ወጣቱም በወቅቱ ተገሏል። የአሟሟቱን ተፈጥሯዊነት በተመለከተ በምወዳት ሚስቴ እምላለሁ እጄ የለበትም በማለት ጀነራሉ ጺሙን እየፈተለ ተቀመጠ። ሎምባርድ መናገር ሲጀምር አይኖቹ በፍጥነት ነበር የሚዘዋወሩት። የጎሳ አባላቱን በተመለከተ የሰማችሁት ታሪክ እውነተኛ ነው። በግዳጅ ላይ ሳለን በስሬ የነበሩት ጓዶች በረሃብ ሊያልቁ እንደሚችሉ ስለተሰማኝ የነበረውን ስንቅ አስይዤ የጎሳ አባላቱን በመተው የራሴን ጓዶች አትርፌያለሁ። ጀነራል ማካርተር ቆጣ ብሎ በረሃብ እንዲያልቁ ጥላቸው ሄድክ? በማለት ጠየቀው። ራስን የማዳን ጉዳይ ነው። ማንም ሰው ቅድሚያ የሚሰጠው ለራሱ ነፍስ ነው። በዚያ ላይ ደግሞ የአፍሪካ ጎሳ አባላት ሞት ከአውሮፓውያኑ እኩል ሊታይ አይገባም በማለት በትዕቢት የተሞላ ማስተባበያ ሰጠ። ቬራ በቁጣ ከወንበሯ ተነስታ እና ለሞት ጥላቸው ሄድክ? በማለት አፈጠጠችበት። በትክክል በማለት መልሶ አፈጠጠባት። አንቶኒ ማሪስተን ነበር ቅድሚያ ያስረዳው። ጆን እና ሉሲ ኮምበስ ማለት ካምብሪጅ አካባቢ በመኪና ገጭቼ የገደልኳቸው ህጻናት ናቸው። መጥፎ ቀን ነበር። መጥፎ ቀን የነበረው ለአንተ ነው ወይስ ለህፃናቱ? በማለት ዳኛው ጠየቁት። የእኔ መጥፎ ቀን መስሎኝ ነበር። ነገር ግን ህፃናቱ እድለቢስ ነበሩ። እየሮጡ ነበር መኪና መንገዱ ላይ ገቡብኝ። ለአንድ ዓመት መንጃ ፍቃድ ታግዶብኝ ነበር በማለት መለሰ። ዶክተር አርምስትሮንግ ዝግ ባለ ድምፅ እንዳንተ ያለ አሽከርካሪዎች ከሩጫ በቀር ሌላ ሀሳብ የላቸውም፣ የማህበረሰባችን ጠንቆች ናችሁ አለው። የእንግሊዝ መንገዶች በጣም ጠባብ ናቸው ዶክተር። ለመሮጥ ባናስብም አይቻልም። በፍጥነት መንገድ መልቀቅ ይኖርብናል በማለት ለህፃናቱ ሞት የመንገዶቹን ጠባብነት ተጠያቂ በማድረግ የጨለጠውን መጠጥ ሊሞላ ወደ መደርደሪያው አመራ። ብርጭቆም ሞልቶ እንደተመለሰ ለማንኛውም የልጆቹ ሞት አደጋ እንጂ የኔ ጥፋት አልነበረም አለ። የቤቱ አገልጋይ የነበረው ሮጀርስ በላብ የራሱ ጣቶቹን እያፍተለተለ ለመናገር ፍቃድ ጠየቀ። የደረቁ ከናፍሮቹን በምላሱ አርጥቦ መናገር ጀመረ። እኔና ባለቤቴ ቀጣሪያችን የነበረችውን እመቤት ብራዲን እንደገደልን ተደርጎ የተነገረው ሐሰት ነው። ቀጣሪያችን በከፍተኛ ሕመም ስትሰቃይ የነበረ ሲሆን እኛም እስከ መጨረሻው ዕለት በታማኝነት ተንከባክበናታል። በሞተችበት ዕለት ከፍተኛ ንፋስ ተነስቶ ስለነበር ስልክ ተቋርጦ ነበር። በድንገት ሲብስባት ዶክተር ለመጥራት በእግሬ ነበር የሄድኩት። ነገር ግን ዘግይተን ነበር።
ታማኝ አገልጋይነታችንን ማንም ሊመሰክር ይችላል። ማንም በግድያው አልጠረጠረንም ነበር። የደረቁትን የሮጀርስ ከናፍርና የሚንቀጠቀጡ እጆች የተመለከተው ሎምባርድ ሮጀርስ በድንጋጤ የሲኒ ትሪውን የጣለበትን ሁኔታ አስታወሰ። ነገር ግን ምንም ቃል ሳይተነፍስ በአግራሞት አየው። ብሎር ለስለስ ባለ ሁኔታ እመቤታችሁ ስትሞት የወረሳችሁት ነገር ነበር? በማለት ጠየቀው። ሮጀርስ ተደናብሮ መለሰለት። አዎን፣ ለመልካም አገልጋይነታችንና ታማኝነታችን ስትል እመቤት ብራዲ ውርስ አስተላልፋልናለች በማለት መለሰ። የአንተም ስም ነበር አቶ ብሎር፣ እስኪ ደግሞ ስለ ራስህ ንገረን በማለት ሎምባርድ ሲጠይቀው ብሎር በድንጋጤ ፊቱ ቀላ። ለአንድ ወር ባንክ ዘርፎ የታሰረ ወንጀለኛ ነበር በማለት ብሎር የቀረበበትን የግድያ ክስ ማስተባበል ጀመረ። አስታውሳለሁ፣ በወቅቱ የላንዶርን ክስ የያዘው ፖሊስ አንተ ነበርክ አይደል? በማለት ዳኛ ዋርግሬቭ ጠየቁት። አዎን፣ እድሜ ልክ ተፈርዶበት በእስር ላይ ሳለ ነበር ከአንድ ዓመት በኋላ የሞተው በማለት ዳኛው በጥያቄ አስተያየት ተመለከቱት። ጋጠወጥ ሰው ነበር፣ ለማምለጥ ሲሞክር ነበር የገደልኩት በማለት ብሎር መለሰ። ከዚያስ? የማዕረግ እድገት ተሰጠኝ። በወቅቱ ያደረግኩት ነገር ግዴታዬን መወጣት እንጂ ወንጀል አልነበረም በማለት ብሎር ሲመልስ ሎምባርድ ከጣሪያ በላይ ሳቀ። ሁላችንም ሰው የገደልነው ግዴታችንን ስንወጣ ነበር። እሺ ዶክተር፣ ያንተን ደግሞ ንገረን እስኪ በማለት ሎምባርድ ወደ ዶክተር አርምስትሮንግ ዞሮ የሕክምና ግዳጅ ላይ ሳለ ነበር የተሳሳትከው በማለት ፈገግ እንዳለ ጠየቀው። ዶክተር አርምስትሮንግ ፍጹም ተረጋግቶ ነበር የመለሰላቸው። ስለ ሟቿ የማውቀው ነገር የለም፣ ስሟንም አላስታውስም። ጊዜው በጣም የቆየ በመሆኑ ምናልባትም ከታካሚዎች አንዷ ልትሆን ትችላለች። ብዙ ሰዎች ኦፕራሲዮን ተደርጎላቸው ካልተረፉ ሐኪሙ ነው የሚወነጀለው። በጣም የሚገርም እኮ ነው። ዶክተሩ በሐሳብ ወደ ኋላ ተመለሰ። ከዓመታት በፊት በስካር ውስጥ ሆኖ ኦፕራሲዮን ያደረጋትን ሴት አስታወሳት። ሕክምናው ቀላል የነበረ ሲሆን በመስከሩ የተነሳ ነበር የገደላት። በወቅቱ የሟች እህት ብትጠራጠርም ስለ ጉዳዩ አልተነፈሰችም ነበር። ከዓመታት በኋላ የተረሳው ነገር መነሳቱን ሲያስብ ውስጡ በቅዝቃዜ ተሞላ። ቤቱ በድጋሜ ጸጥታ ተሞላ። የሁሉም ተሳታፊዎች አይን የነበረው ወይዘሮ ኤሚሊ ብሬንት ላይ ነበር። ወይዘሮዋ እስኪናገሩ እየተጠበቁ እንደሆነ የገባቸው ከ2 ደቂቃ በኋላ ነበር። የምናገረው ነገር ያለ መስሏችሁ እየጠበቃችሁ ነው? በማለት ተገርሞ ጠየቁ። ምንም የሚነግሩን የሎትም? በማለት ጡረተኛው ዳኛ ጠየቋቸው። ምንም የለኝም። መከላከያ ሀሳቦትን ለማቆየት ፈልገዋል? ምንም የምከላከለው ነገር የለም። ዘመኔን በሙሉ ያሳለፍኩት በተጠናና ጤናማ በሆነ እንቅስቃሴ ነው። የተሳሳተ ነገር ፈጽሜ አላውቅም በማለት ፈርጠም ያለ መልስ ሰጡ። የቀሩ ተሳታፊዎች በምላሹ ባይደሰቱም ወይዘሮዋ ግን ምንም አልመለሱላቸውም። ዳኛው በረጅሙ ተንፍሰው እንግዲያው የግል ምርመራችን እዚህ ላይ ያበቃል ማለት ነው። ከዚህ ቀጥሎ ደግሞ በደሴቷ ላይ ከኛ ውጪ ሌላ ሰው እንዳለና እንደሌለ ሮጀርስ ልትነግረን ትችላለህ? በማለት አገልጋዩን ጠየቁት። በፍጹም ሌላ ሰው የለም። እርግጠኛ ነህ? በጣም እርግጠኛ ነኝ። ዳኛው ዋርግሬቭ እንግዲያውስ ወደዚህ ደሴት ያመጣን ሰው እብድ ሳይሆን አደገኛ ነው ማለት እንችላለን። እንደኔ አስተሳሰብ ይህንን ደሴት አሁኑኑ ለቀን መሄድ ይኖርብናል በማለት ማጠቃለያ ሰጡ። ምንም ጀልባ የለም እኮ ጌታዬ አለ ሮጀርስ። ታዲያ በምንድን ነው ከዋናው ምድር የምትገናኙት? ፍሬድ ናርኮት ዘወትር ጠዋት ወተት፣ ዳቦና ደብዳቤ ይዞ በመምጣት ሌላ ትዕዛዝ ካለ ይዞ ይመለሳል። ስለዚህ ጠዋት ናርኮት ሲመጣ እንሄዳለና በማለት ዳኛው ያቀረቡትን ብቸኛ ሐሳብ ሁሉም ሲቀበሉት አንቶኒ ማሪስተን ግን ተቃወመ። ይህንን እንቆቅልሽ ሳንፈታ የትም አንሄድም። እኔ በበኩሌ ጀብድ ለመፈጸም የሚያበቃ እድሜ የለኝም በማለት ዳኛው ቀዝቀዝ ያለ ተቃውሟቸውን አሰሙ። ህጋዊ እንቅስቃሴ የሚባለው ነገር አብቅቶለታል። አሁን ወደ ወንጀል የተጠጋንበት ወቅት ነው በማለት አንቶኒ ማሪስተን የመጠጥ ብርጭቆን አንስቶ በአንድ ትንፋሽ ጨለጠው። ወዲያውኑ ወንበሩ ላይ ዘፍ ብሎ ተቀመጠ። ፊቱ በፍጥነት ነበር የቀላው። እጆቹ ተዘረጉ። የመጠጡ ብርጭቆም ከእጁ ላይ ተንሸራቶ ወለሉ ላይ ወደቀ። አመሰግናለሁ። Subscribe በማድረግ ሌሎች ትረካዎችን በማዳመጥ ከኛ ጋር ይወዳጁ።